ቀብር ውስጥ አሉ ከኛ በታይ ሰዎች يعيشون في القبر፣ ቀብራቸው ውስጥ ይኖራሉ፣ ህይወት አላቸው። حياة البرزخ ይላል አላህ سبحانه وتعالى። ስለዚህ ጉዳይ የበርዘኽ ህይወት ይላል። وقالوا يا أيها الذي نزل عليه الذكر إنك لمجنون لو ما تأتينا بالملائكة إن كنت من الصادقين። ጁንታ ሰው ነው እንዲህ። ጥያቄ አለሽ? ሸጊቱ ጥያቄ አለሽ?
እኔ ጥያቄ አይደለም ኡስታዝ፣ ለመቅራት ነው ፈልጌ መቅራት ፈልጌ ነው። ሱረተል ፋቲሃ እና ሱረተል ካፍ።
እሺ hello።
ሰዓት ካለ ልሰማኝ እፈልጋለሁ።
መላይኮች ከአደም በኋላ ነው ወይ የተፈጠሩት? لا፣ መላይኮች መጀመሪያ ነው። መላይኮች መጀመሪያ ነው የተፈጠሩት። ከዚያ በኋላ አደም ተፈጠረና ለአደም ስጁድ እንዲወርዱ አምላካችን አላህ አዘዛቸው። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس። መላእክቶች አላህ سبحانه وتعالى ን በጣም ይገዛሉ፣ አላህን ያመልካሉ። ሰይጣን ራሱ አላህን በጣም ይገዛ ነበር፣ ታውቃላችሁ። ከአላህ ባሪያዎች አንዱ ነበር። ከእሳት ነው የፈጠረው አምላካችን አላህ። Hello፣ كان من المجتهدين في العبادة። እሺ።
አይሰማም ኡስታዝ።
እስልምና ታላቅ ነው የምትሉበትን ምክንያትና ዓላማ ንገረኝ ይላል። እስልምና ለአላህ سبحانه وتعالى ከትርጉሙ ስትነሳ ለአንድ አምላክ ለፈጣሪ ለአላህ ብቻ ትዕዛዝ እጅ መስጠት ማለት ነው። የእስልምና ትልቁ አስተምህሮ አንድ አምላክ አንድ ፈጣሪን አላህ سبحانه وتعالى ን መገዛት ነው። አምላካችን አላህ የሰው ልጆች ሁሉ ይሄንን እስልምናን ሃይማኖት ይከተሉ ዘንድ በየጊዜው ነቢያቶችን ከአብርሃም ጀምሮ እስከ ማን ነው ከኑሕ ጀምሮ እንዲሁም ከአደም ዓለይሂ ሰላም፣ አደም ነቢይ ነበር። ከዚያም በኋላ ላሉት ነቢያቶች ሰላም፣ እሺ ማራ ሰላም። ከዚያም በኋላ ኑሕ፣ ኢብራሂም፣ ኢስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ ሁሉንም ነቢያቶች አንድ ሃይማኖት አላህ ስብሓነሁ ወተዓላ እስልምናን ብቻ እንዲያስተምሩ በየጊዜው ላካቸው። የተፈጠሩበትም ዓላማ የሰው ልጆች ይህ ነው። አንድ ፈጣሪን ለማምለክ፣ በእርሱ ላይ ሌላ አማልክቶች አለመገዛት፣ ለአላህ ስብሓነሁ ወተዓላ ትእዛዝ እጅ መስጠት ይህ ነው። ለዛም ነው አብርሃምን ምን አለው? إذ قال له ربه أسلم قال أسلمت لرب العالمين። ኢብራሂምን ለዓለማቱ ጌታ እጅ ስጥ ባልኩ ጊዜ እርሱም ምን አለ? እነሆ ለዓለማቱ ጌታ እጅ ሰጥቻለሁኝ፣ ለእርሱ ትእዛዝ ብቻ እጄን ሰጥቻለሁኝ አለ። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين። አብርሃምም አደራ ይሄን እስልምና ሃይማኖት አለና ለልጆቹ ተናዘዛቸው። እንዲሁም ያዕቆብም ለልጆቹ يا بني إن الله اصطفى لكم الدين፣ ልጆቼ ሆይ፣ ያዕቆብ 11 ልጆች ነበሩት እንደምታውቁት። ልጆቼ ሆይ አላህ አንድ ሃይማኖትን ብቻ መርጦላችኋል፣ እርሱም እስልምና ነው። فلا تموتن إلا وأنتم مسلمون፣ አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ለ11ዱም ልጆቹ ከእነዚያ መካከል ዮሴፍ ለሁሉም አስተማራቸው ይላል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين። ከሁሉ በፊት ከነበረ ለምን ብዙ ተቀባይነት የለውም እና ለመረዳት ከበደ። ማንኛው ጥያቄ አልገባኝም። ከሁሉ በፊት ከነበረ ለምን ብዙ ተቀባይ የለውም? ሰይጣንን ታውቃለህ አይደለ? ሰይጣን የሰው ልጆችን ከአምላክ ከአላህ መንገድ እንዲወጡ ቀንም ሌትም ይሰራል። የእርሱን መንገድ የተከተለ ሰው የአምላክን መንገድ ሳይቀበል ይቀራል። አምላክ ደግሞ አላህ ስብሓነሁ ወተዓላ ለእኛ አይምሮ ሰጥቶናል። በዚያም ላይ ደግሞ የአምላክን የራሱን መንገድ የአላህን መንገድ እንድንመርጥ መጽሐፍቶችንና ነቢያቶችን ላከ። ይህ ነው ጥሩ መንገድ እያለ ሊያመላክቱን ዘንድ ማለት ነው። ከዚያም ያንን መንገድ አልቀበልም ብሎ የሰይጣንን መንገድ የተከተለ ሰው እርሱን አላህ ስብሓነሁ ወተዓላ፣ አዎ እስልምና ሃይማኖት ከድሮም ነበረ አልክ መሰለኝ። አዎ እስልምና ከሁሉም ከድሮም ነበረ፣ ከድሮም ነበረ።
እና ለምን ሁሉም ሰው ሙስሊም አልሆነም ነው ጥያቄ? ለምን እስልምናን አልተቀበለም ነው ጥያቄ? ስለ ሰይጣን ታውቃለህ? ሰይጣን ለምን እንደወረደ ምድር ላይ? ጥሩ ጥያቄ። እሺ ያው ብለሃል። ሰዎች ለምን እስልምናን አልተቀበሉም ታዲያ? ሁሉም ጥሩ ጥያቄ። ሰይጣን አለ። የሰው ልጆች ከአምላክ ከአላህ መስመር ውጭ እንዲወጡ ሁሌ ይሰራል። ለምሳሌ አንተ ዝሙት ልትሰራ ትችላለህ። ለምንድን ነው የምትሰራው ታዲያ? ሰይጣን አደላ ያንን መጥፎ ስራ እንድትሰራ ይወሰውስሃል። ከአምላክ መንገድ ከአላህ መንገድ እንድትወጣ ይጎተጉትህና እንድትሰራ ያደርግሃል። ልክ እንደዛው ክህደትም ላይ እንድትወድቅ፣ እስልምናን እንድትክድና ሌላ ሃይማኖቶችን ሌላ ፍጥረታት እንድታመልክ ራሱ ይወሰውሳል። ከዚያ በኋላ ይህ ይሆናል። ሰይጣን ባይኖር ኑሮ ኃጢአት ላይ አትወድቅም ነበር፣ ወይንም ወደ ኃጢአት የሚጠራህም ሰው አይኖርም ነበር፣ አካል አይኖርም ነበር። ገባህ አይደለ? ይህ ነው። አምላካችን አላህ ደግሞ ሰይጣን የሰው ልጆችን ሁሉ ልወስውሳቸውና ከአንተ መስመር እንዳስወጣ ፍቀድልኝ ብሎ ጥያቄ ጠየቀ። ቃለ አንዝርኒ ኢላ የውም ዩብዓሱን። አዳምን ያችን ቅጠል አስበልቶ አሳስቶት ከጀነት እንዲባረር ካደረገው በኋላ ሰይጣን እንዲሁም የሰው ልጆች እስኪቀሰቀሱ ድረስ እስከ ዕለተ ትንሣኤ ድረስ አቆየኝ ብሎ ተማጸን አላህን። ቃለ ኢነከ ሚነል ሙንዘሪን፣ አንተ ከሚቆዩት ነህ አለው። ግልጽ ነው አይደለ? ይህ ነው የስጋ ፈቃድ ነው ያሳተን ይላል። ሰይጣን ነው አዳምን ያሳሳተው እሱ ነው አይደለ? ልክ እንዲሁ ሰይጣን አንተንም እንድትሳሳት አደረገህ። እንዲሁም ነፍስ እያለ ወደ መጥፎ ጥሪ የምታደርግልህ ነፍስ አለች። እንዲሁም ደግሞ ወደ መልካም ነገር ጥሪ የምታደርግልህ ነፍስ አለች። ግልጽ ነው አይደለ? አንዳንዴ ደግሞ ለምን መጥፎ ሰራሁ ብላ ራሷን የምትወቅስ ነፍስ አለች። ግልጽ ነው። እነዚህ መጥፎ ነፍስያ የሰይጣንን መንገድ ከተከተለች የዛኔ የአምላክን ትእዛዝ አምፀህ አላህን የሚያስቆጣ ስራ ትሰራለህ ማለት ነው። እንዲሁም ደግሞ ወደ መልካም ጥሪ የምታደርግልህ ነፍስ አለች። ሶላት ስገድ፣ ጾም ጹም፣ አምላክህን ታዘዝ፣ እንዲህ የአምላክን ስራ የአላህን ስራ እንድትታዘዝ የምትገፋፋህ ነፍስ አለች። እች ደግሞ ለዚያም ነው አላህ ምን አለ? ያ አየቱሃ ነፍሱል ሙጥመኢና፣ የተረጋጋሽ ነፍስ እየተባለች ይጠራታል። መጥፎ ነፍስም እንደዛ ነፍስ ናት፣ ፈቃድ ማለት ነው። አዎ ነፍስ መጥፎን ነገር ትፈልጋለች። ጥሩ ነገር የምትፈልግ ነፍስ አለች። ጥሩ ነገር የሚወድላት ያንን ጥሩ ነገር አምላክ ባወረደላት መመሪያ የምትታዘዝ ነፍስ አለች። ግልጽ ነው። እንዲሁም ደግሞ መጥፎ ነገር የሰይጣንን መንገድ መከተል፣ ዝሙት መስራት፣ ኃጢአት መስራት የምትወድ ነፍስ ወደዚያ የምትመራሃለች። ግልጽ ነው አይደለ? ያቺ የሰይጣንን መንገድ ስትከተል ከአላህ መስመር ወጣች ይባላል። እርሱ የሚያዛትን ትፈጽማለች። ግን እኮ ሰይጣን ብላችሁ አትሳደቡ ብለዋል ረሱል። ይኸውላችሁ ሰይጣንን መሳደብ አስፈላጊ አይደለም። ከእርሱ ተንኮል ተጠበቁ እንጂ መስደቡ አስፈላጊ አይደለም። ያኔ ለም ትኡመር ቢሂ መሳደቡ ሳይሆን ከእርሱ ተንኮል መጠበቅህ ነው ዋናው የሚፈለገው ነገር። ግልጽ ነው አይደለ? ከሰይጣን መንገድ እንድትርቅ ራስህን ጣር። እንዲሁም ደግሞ ከሰይጣን ጠብቀኝ አምላኬ እያልክ አላህን ተማጸን። ከዚያ ውጭ ግን ሰይጣንን ብትሰድበው ምን ዋጋ አለው? የምትጠቀመው ነገር አለ? ማንንም ሰው ማለት ነው። ሰይጣን ለምሳሌ እናትህን ልብዳ ሸርሙጣ ምናምን ብትለው ምን ትጠቀማለህ? ما تستفيد። ለዚያም ነው እብን ዑሰይሚን የተባሉ ታላቅ ዓሊም ምን አሉ? لم تؤمر بسب الشيطان وإنما أمرت أن تتعوذ به من شره አሉ። ከሰይጣን ተንኮል እንድትጠበቅ እንጂ የታዘዝከው እንድትሰድብ አልታዘዝክም ይላሉ። ምክንያቱም ሰድበኸው የሚመጣ ነገር ስለሌለ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد። በመጀመሪያ ከድጃ እስልምናን ተቀበለች እያለ እንዴት ድሮም ነበር ትላለህ? ጥሩ ጥያቄ። ከድጃ እስልምናን የተቀበለችው የመጨረሻው ነቢይ ሙሐመድ ነቢይ ተደርጎ እስልምናን እንዲያስተምር፣ ግልጽ ነው አደለ? የመጨረሻ ነቢይ ተደርጎ በተላከ ጊዜ የመጀመሪያ እስልምናን የተቀበለችው ከዲጃ ነች። ግልጽ ነው አደለ? ከሙሐመድ በፊት ደግሞ ዒሳ ነበር፣ ታላቁ የአላህ ነቢይ፣ የመርየም ልጅ፣ የድንግሏ መርየም ልጅ።
እርሱ ደግሞ በእርሱ ጊዜ ደግሞ የመጀመሪያው ሙስሊም እርሱ ነው። ከዚያ በኋላ ደግሞ እርሱን ቀጥሎ መጀመሪያ እስልምናን የተቀበለ ሰው ያ ሰውዬ ይሆናል። በሙሳም ዘመን እንዲሁ ሙሳ የመጀመሪያው ሙስሊም ነው። ከዚያ በኋላ እርሱን ተከትሎ መጀመሪያ የሰለመው ሰው ደግሞ የመጀመሪያ የሙሳ አማኝ ይባላል። ግልጽ ነው አይደለ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ነቢይ ተደርገው ሲላኩ እርሳቸው የመጀመሪያ አማኝ ማን ነበረች? ሚስታቸው ኸዲጃ ነበረች። أول من أسلمت من الرجال والنساء። ኢሳማ አይሁድ ነው ወገን ሙሴም ይላል። لا፣ ሙስሊሞች ነበሩ። አምላክ በተለያየ ጊዜ የተለያየ ሃይማኖትን አላክም። አንድ ሃይማኖትን ብቻ ነው የላከላቸው። ሙስሊም እንደሆኑ ልንገርህ። ስለ ሙሴ ምን አለ አምላካችን አላህ? አጠቃላይ ስለ መልእክታቸው ሲናገር ነቢዩ ሙሐመድን እኔ የመጨረሻ ነቢይ አድርጌ ስልክህ አንተ የመጀመሪያ እስልምና ሰባኪ አይደለህም ይላቸዋል። ልብ ብለህ አዳምጥ። ነገር ግን ከአንተ በፊት እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ከአንተ በፊት ልክ እንዳንተ እስልምናን እንዲያስተምሩ አዘዣቸው እነርሱም ሲያስተምሩት የነበረ ሃይማኖት ነው ይላል። ግልጽ ነው አይደለ? ስለዚህ ሙስሊሞች ነበሩ ማለት ነው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። እነሆ ለእናንተም ዛሬ እስልምና ሃይማኖትን ደነገግኩላችሁ። ከዚህ በፊት ኖህን ተከተል ብዬ አዝዤው የነበረውን ሃይማኖት እንዲሁም አብርሃምንና ሙሴን ዒሳንም ይላል። ግልጽ ነው አይደለ? ስለ ሙሴም ሲናገር ምን አለ? وقال موسى لقومه፣ ሙሴ ለህዝቦቹ እንዲህ አላቸው፣ يا قوم ህዝቦቼ ሆይ إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሳ ለህዝቦቹ ምን አላቸው? ህዝቦቼ ሆይ ሙስሊሞች ከሆናችሁና በአንድ ፈጣሪ በአላህ የምታምኑ ከሆናችሁ በእርሱ ላይ እንጂ በማንም ፍጥረታት ላይ እንዳትመኩ እያለ ለህዝቦቹ አስተማራቸው ይላል። ሙስሊም እንዲሆኑ አስተምሯቸው ነበር። ግልጽ ነው። አንድ ፈጣሪ አምላክ አላህ ብቻ ነው ብሎም ያስተምሯቸው ነበር። ስለ ዒሳ፣ ዒሳ ወደ ሰማይ ከማረጉ በፊት በአላህ ፈቃድ፣ ግልጽ ነው፣ አይሁዲዎች ሊገድሉት ብለው በእርሱ ላይ ባሴሩ ጊዜ አምላካችን አላህ ከአይሁዲዎች ግድያ አድንሃለሁኝ ካለው በኋላ በእርግጥ መጽሐፍ ለማይችለው መጽሐፍ ተሰጠው ይላል። መጽሐፍ ለማይችለው መጽሐፍ ተሰጠው ይላል። ግን መሐመድ በምን ሊጽፈው ቻለ? ጥሩ ጥያቄ። መጀመሪያ ዒሳ ለሐዋርያቶቹ ሙስሊም እንዲሆኑ እንዳስተማራቸው፣ አንድ አምላክ አላህን ብቻ እንዲገዙ እንዳስተማራቸው የሚገልጸው ልንገርህ። ዒሳ ከማረጉ በፊት፣ ወደ ሰማይ ከማረጉ በፊት በአላህ ስብሓነሁ ወተዓላ ፈቃድ ምን ብሏቸው ነበር ለሐዋርያቶቹ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። አይሁዲዎች የዘወትር ተግባራቸው ምንድን ነበር? የእርሳቸውን አካሄድ የሚጻረር አንድ ነብይ ከመጣ ወይ ማስተባበል፣ አለበለዚያ ደግሞ ከጨከኑበት መግደል። በርካታ ነቢያቶችን ገድለዋል። ዘከርያስን ገድለዋል። የሕያን ልጁን ገድለዋል። ከዚያም ዒሳንም ለመግደል ፈለጉ። አምላካችን አላህ ስብሓነሁ ወተዓላ ዒሳ ሆይ በአንተን ላይ እያሴሩ ነው አንተንም ለመግደል አይሁዲዎች፣ ومكروا ومكر الله والله خير الماكرين አለ። አንተን ለመግደል እያሴሩ ነውና አይሁዲዎች፣ እኔ ደግሞ ያንን ሴራቸውን አከሽፍባቸዋለሁኝ፣ አንተንም ወደ እኔ ወስድሃለሁኝ አለው። ቃል ገባለት። إذ قال الله يا عيسى፣ አንተ ዒሳ ሆይ إني متوفيك፣ እኔ አንተን ልወስድህ ነው፣ ورافعك إلي፣ ወደ እኔም አነሳሃለሁኝ ወደ ሰማይ፣ ሁለተኛው ሰማይ ላይ አንስቶታል። ومطهرك من الذين كفروا፣ ለምን እንደሚያርግ እንዲያርግ ለምን እንዳደረገው ተመልከቱ። ለምን እንዲያርግ እንዳደረገው ምክንያቱንም ሲገልጽ እችን ምክንያት ብቻ ነው የተናገረው። ومطهرك من الذين كفروا፣ እንድታርግ የማደርግህም ከነዚያ ከይሁዲዎች ግድያ ላጸዳህ ነው። ምክንያቱም ከአንተ በፊት በርካታ ነቢያትን እየገደሉ ነው፣ አንተንም ለመግደል እያሴሩ ነው። ከግድያቸው ላጸዳህ ላነጻህ ዘንድ እንድታርግ አደርግሃለሁኝ አለው። ልብ በሉ፣ ጌታ ስለሆንክ አላለውም፣ የጌታ ልጅ ስለሆንክ አላለውም። ومطهرك من الذين كفروا፣ ነገር ግን እነዚያን ነቢያቶች እየገደሉ ስለሆነ ዘከርያስንም የሕያንም ልጁን ገድለዋል፣ አንተንም ለመግደል እያሴሩ ነው። ከግድያቸውም ላጸዳህ ዘንድ አንተን ወደ ሰማይ እንድታርግ ላደርግልህ ወስኜልሃለሁ አለው። ከዚያም በኋላ እርሱን ለመግደል በመጡ ጊዜ ከመካከላቸው አንዱ አይሁዲ ቶሎ መጥቶ ይቅርታ ተቋረጠብኝ። ከመካከላቸው ከአይሁዶቹ መካከል አንዱ ቶሎ መጥቶ ዒሳን እገድላለሁኝ ብሎ ይገባል። ዒሳ ያለበት ቦታ ልክ አምላካችን አላህ ዒሳን ወደ ሰማይ እንዲያርግ አደረገው። ከዚያም ያ የገባው አይሁዲ አምላካችን አላህ የዒሳን አምሳያ ጣለበት፣ ያንን ቀድሞ ሊገድል ያለውን ማለት ነው። አምላካችን አላህ ምን አለ ይህን አስመልክቶ ቁርአን ላይ? ወቀውሊሂም ኢና ቀተልና ልመሲሐ ዒሳ ብነ መርየም፣ አይሁዲዎች የመርየምን ልጅ ዒሳን ወይንም ኢየሱስን ገድለነዋል ብለው ይሞግታሉ አለ። ወማ ቀተሉሁ፣ ነገር ግን እርሱን አልገደሉትም አለ። ወማ ሰለቡሁ፣ አልሰቀሉትምም አለ። ወላኪን ሹቢሃ ለሁም፣ ነገር ግን ሌላ አካል ተመሳሰለባቸው አለ። እንዲመሳሰልባቸው አምላካችን አላህ ቀድሞ እርሱን ሊገድል ስለገባ ምን ምን እንዳሰጠው የእርሱን አምሳያ እንዲይዝ አደረገው። ያንን ቀድሞ የገባውን ሰው ማለት ነው። እሺ፣ እርሱን አምናለሁኝ። ዳዊት እንደማይሞት ተናግሯል። ለምን መሐመድ ሞተ ታዲያ? መሐመድ የተወደደ ነቢይ ነው ትላላችሁ? ጥሩ ጥያቄ። ይኸውልህ ወገናችን፣ አንድ ነቢይ እንዲሞት መደረጉ አንድ ነገር መጀመሪያ ልታውቅ የሚገባው ማለት ነው። አንዱን ነቢይ እንዲያርግ አደረገ አምላካችን አላህ፣ ሌላው ደግሞ እንዲሞቱ አደረገ ሁሉም ነቢያቶች። ነገር ግን እነዚያ ነቢያቶች ደረጃቸው ከዚያ ያነሰ ነው ማለት አይደለም። ምክንያቱም እንዲያርግ ያደረገው ከአይሁዲዎቹ ግድያ ሊያጸዳው ስለወሰነለት ብቻ እንጂ ሌላ ምንም ምክንያት ስለሌለው ማለት ነው። ጊዜው አይደለም፣ አምላካችን አላህ እንዲሞት የወሰነበት ጊዜ አይደለምና ነው እንዲያርግ ያደረገው። እንዲሁም ለወደፊት የቂያማ ቀን ዕለተ ትንሣኤ በምትቃረብ ጊዜ አንድ ከባድ ፈተና ደጃል የሚባል አለ። እርሱ በሚመጣ ጊዜ እንዲገድል ያወርደዋል። እንዲሁም ደግሞ እርሱን ጌታ ነው ብለው የሚያመልኩ ሰዎችን የመስቀል ባለቤቶችን መስቀላቸውን ይሰብራልን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም ነቢያቶች የመጀመሪያ ስራቸው ጣዖት አምላኪያንን መዋጋት ነውና ማለት ነው። እሺ፣ እና የእርሱ መሞት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የአብርሃም፣ የኢስሐቅ፣ የያዕቆብ የሁሉም ነቢያቶች መሞት ከዒሳ ደረጃ ዝቅ አያደርጋቸውም። በማድረጉ አይደለም እንትን ሊል የሚችለው፣ ይህ የአምላክ ውሳኔ ነው እንዲያደርግ ያደረገውም እንዲሁም እነዚያኞቹ እንዲሞቱ ያደረገው። እንደ አጠቃላይ የእነዚህኞቹ ነቢያቶች መሞትና የእርሱ ማድረግ መበላለጫ ሚዛን አይደለም ማለት ነው። ገባህ አይደለ? ለዚህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ ባሉ ጊዜ መለኩል መውት መጥቶ እንትን ብሏቸዋል። ሄኖክ በቁርአን አለ ወይ? ሄኖክ ብለው የሚጠሩት ማንን ነው? ኮኪ ታውቂያለሽ? ሄኖክ የሚሉት ማንን ነው? የነቢያቶችን ስም እንዳለ ቀይረውታል። ዩኑስ አይደለማ? ሄኖክ። እሺ፣ ሙቶ የተነሳ የሚሉት ያኔ ዑዘይር ማን ዒሳ ዓለይሂ ሰላም ያኔ ፊ ሰማእ። ሄኖክ ብለው የሚጠሩት ማንን ነው? ሄኖክ በፈጣሪ የተወደደ፣ ነቢያቶች ሁሉም በፈጣሪ የተወደዱ ናቸው። ነቢይ ከሆነ የጠቀስከው ማለት ነው። በምድር ላይ በጽድቅ የተመሁለስ አልገባኝም። ፈጣሪ ሳይሞት የወሰደው ዒሳ ነው። ሳይሞት የወሰደው ዒሳን ነው። ዒሳን ነው ሳይሞት የወሰደው። አምላካችን አላህ ስብሐነሁ ወተዓላ ቁርአን ላይ ዒሳን ሳትሞት ወስድሃለሁኝ ብሎታል። ዕለተ ትንሣኤ በሚቃረብ ጊዜ እንደሚያወርደውም እንዲሁ ተናግሯል። Okay፣ የሙሴን ወንድም ለማለት ፈልገህ ነው? Okay፣ ዩኑስ ለማለት ነው እያለች ነው። ዩኑስ እኮ ታዲያ ሙቷል። ዩኑስ ሙቷል። ኢሳና ሄኖክ ናቸው ይላል። Okay፣ ዒሳና የሕያ ለማለት ፈልገህ ነው? ሁለተኛው ሰማይ ላይ የሚገኙት። ኡስታዝ፣ ነቢዩ የሚሳደብ ሰው መግደል ይቻላል ወይ? ነቢዩን የሚሳደብን ሰው ወደ እስልምና እንዲመጣ ጥሪ አድርጉለት። ነገር ግን ይኸውላችሁ ብትገድሉት እናንተ አሁን ብትገድል ለምሳሌ የሀገር መሪ ከሆነ ሊገድለው ይችላል። ነገር ግን ከሀገር መሪ ውጭ የሆነ ሰው ለምሳሌ አንተ አሁን እገድላለሁኝ ብትል ሌላኛው ደግሞ አንተን መጥቶ እገድልሃለሁ ሊልህ ይችላል።
ስለዚህ ይህን ሊያደርግ የሚችለው የሀገር መሪ። በቃ ሄኖክ የላችሁም ማለት ነው ይላል። ሄኖክ ስሞቻቸውን ቀይራችኋቸው እንጂ ሁሉም ነቢያቶች ተጠቅሰዋል ቁርአን ላይ። እሺ፣ ሁሉም ነቢያቶች قد ذكروا في القرآن الكريم ቁርአን ላይ ተጠቅሰዋል። ጥያቄን ግልጽ አድርገውና ይመለስልሃል። እሺ፣ ኢድሪስ እያሉ ነው ይላል። ኢድሪስ ورفعناه مكانا عليا ይላል። ወደ ከፍተኛው ደረጃ ላይ አንስቼዋለሁኝ ይላል ኢድሪስን ማለት ነው። ገብታችኋላ? አዎ፣ ኢድሪስ ወጥቷል ይባላል። ነገር ግን ሄኖክ ነው የሚል ገና እንትን እያየሁ ነው። ሄኖክ የሚባል ነቢይ። አሁን በህይወት ያለው ዒሳ ብቻ ነው ወይ? አዎ፣ ዒሳ ነው። ነገር ግን አምላካችን አላህ ስብሐነሁ ወተዓላ ቂያማ በሚቃረብ ጊዜ ወደ ምድር ዳግም ያወርደዋል። ከዚያም በኋላ ወየክሲሩ ሰሊብ አሉ፣ መስቀልን ይሰባብራል አሉ። Okay። ውሱ ዛሬ ቸኮሌት የለም ወይ? ኧረ አስታወሳችሁኝ። ወላሂ ላዚም ሹክራን። በሰማይ ላይ ያለ መልአክ ጦርን ነግሯል። መላእክቶች ደግሞ በጦር ተወግተዋል ብላችሁ ታምናላችሁ እንዴ? መላእክቶች ቀንም ሌትም አምላክን አላህን በብቸኝነት የሚገዙ ፍጥረታት ናቸው። መላእክቶች አልተዋጉም በፍጹም። መላእክት ለአላህ ትእዛዝ ያደሩ ናቸው። ፈጽሞ አምላክን አያምፁም። لا يعصون الله ما أمرهم ويفعلون ما يؤمرون يسبحون الليل والنهار لا يفترون አለ አምላካችን አላህ ስለ መላእክቶች ሲናገር ቀንም ሌትም ያለምንም እረፍት አምላክን አላህን ይገዛሉ። ሁሌም እርሱን ያጸዳሉ፣ ያነጻሉ። አምላክን ሁሌ ይገዛሉ። መላእክቶች ፈጽሞ አይጣሉም። መላእክቶች ጦር ምናምን፣ መላእክቶች ለአንድ አምላክ ለአላህ ስብሓነሁ ወተዓላ ትእዛዝ ብቻ ያደሩ ናቸው። ሱብሓነላህ። ላ ያዕሱነ አላህ ማ አመረሁም። ስለዚህ የመላእክቶችንም ጦርነት አታውቁም ይላል። ከዚያ የስንተኛው መላኢካ፣ የቶቹ መላኢካ አሸነፉ? ይኸውልህ መላእክቶች ፈጽሞ አምላክን አያመፁም፣ በመካከላቸውም ጸብ አይጣሉም። በሰይፍ ተዋግተዋል ይላል። አውዙ ቢላህ። ከሰይጣናት ጋር የወደቁትስ ፈጽሞ አልተጣሉም፣ ፈጽሞ አልተጣሉም። ሰይጣን አደምን ከአሳሳተና ያችን ቅጠል እንዲበላ አደረገ። ከዚያ አምላካችን አላህ ውረድ አለው ከሰማይ። ሰይጣንንም አደምንም ሐዋንም ወደ ምድር አወረዳቸው። ከሰይጣናት ጋር ተጣልተው ምናምን፣ መላእክት ተጣልተው ምናምን ላ፣ ፈጽሞ እንዲህ አይነት ነገር የለም። መላእክቶች ፈጽሞ እንዲህ አይነት ነገር አላደረጉም። መላእክት ማለት ያለምንም ኃጢአት እንትን ያሉ ናቸው። ኃጢአት አይሰሩም፣ ፍጹሞች ናቸው። ላ ያዕሱን አላህ ማ አመረሁም ይላል ቁርአን ላይ። አላህ ካዘዛቸው ትእዛዝ ውጭ ፈጽሞ ሌላን አያምፁ፣ እንትን አይሉም፣ አይሰሩም። የሰይጣን ደጋፊና የፈጣሪ ታዛዦች ተዋግተዋል። ኧረ አልተዋጉም፣ አልተዋጉም፣ አልተዋጉም።
አለይኩም ሰላም። ናም። ሁሱ እናቴ ሞታለች። እኔ ግን ሁሌ ታራጣለው። በእስልምናችን እንዴት ይታያል? አልገባኝም ወላሂ። እሺ፣ አራት ማግባት ከተፈቀደ መሐመድ ለምን ዘጠኝ ያገባ ይላል። ጥሩ ጥያቄ። ይኸውልህ፣ አምላክ ከፈለገ ለፈለገው ይፈቅዳል። ደግሞ ገና 72 ይጠብቃቸዋል ይላል። ልመልስልህ እያንዳንዱ። ይኸውልህ፣ አምላካችን አላህ ስብሓነሁ ወተዓላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈቅዶለታል። እነዚያ እንዲያገባ ፈቀደለት። አምላክ ለምን ፈቀደ አይባልም። እሺ፣ አምላክ አንተን ለምሳሌ የሆነ ትዕዛዝ ያዝህና ፈጽም ካለህ ለምን ይሄን አዘዝከኝ አትለውም። ግልጽ ነው አደለ? ሶላት ስገድ አለ፣ ትሰግዳለህ። ጾም ጹም አለ፣ ለምንድን ነው የምንጾመው ብለህ እሱን አትጠይቀውም። ትጾማለህ። ገባህ አደለ? ይህ የአላህ ስብሓነሁ ወተዓላ ትሩፋትና እንትን ነው። ለመላእክቶች ለምሳሌ የተለያየ ደረጃ ክንፍ ይሰጣቸው። ለመልአኩ ጅብሪል 600 ክንፍ ሰጠው። ለሌሎቹ ለሁሉም ነቢያቶ መላእክቶች እንደፈለገ ክንፍ ይሰጣቸዋል። ለፈለግኩት ሁለት ክንፍ፣ ለፈለግኩት ሶስት ክንፍ፣ ለፈለግኩት ከዚያ በላይ ጨምርላቸዋለሁኝ ይላል። ለምን ለሁሉም መላእክት ሁለት ሁለት ብቻ አልሰጠህም? ለምን ፍትህ አትሰራም ተብሎ አይጠየቅም። ግልጽ ነው አይደለ? ልክ እንደዚያው ለፍጥረታቶችም ለሰው ልጆችም ለዚህ ነብይ ይህን ያክል ፈቀድኩለት፣ ለዚህ ደግሞ ለህዝቦቹ ይህን ያክል አግባ ፈቀድኩለት ካለ ይህ የአላህ ስብሐነሁ ወተዓላ ፈቃድ ነው። ለምን ይህን ፈቀድክ ተብሎ እንትን አይልም። ገባህ አይደል? አንደኛ ይሄ ነው። ሌላው 72 ይጠብቃቸዋል ያልከው እሱ ሐዲስ ደዒፍ ነው፣ ፈጽሞ አይያዝም። ደዒፍ ሐዲስ ነው። የሐዲሶች ደረጃ አሉ እንደ እስልምና። እሺ፣ 72 ሚስት ያገባሉ ይባላል ሙስሊሞች ላይ እያሉ የሚቀጥፉላችሁ ውሸት ነው። ደዒፍ ሐዲስ ነው። በጣም ደካማ ሐዲስ ነው። የለም፣ አይያዝም እንደ መረጃ። ገባችሁ? ቡኻሪና ሙስሊም ሲባል ትሰማላችሁ። እዚያ ላይ የተጠቀሰውን ሐዲስ ልንገራችሁ። አንድ ሰው ጀነት ውስጥ ሲገባ ምን ያክል ሚስት እንደሚያገባ ተጠቅሷል እዚያ ላይ። 72 የተባለው ፈጽሞ ደዒፍ ነው። እሺ፣ አይያዝም። ፈጽሞ ለጥፈውት ነው። ይሄ አለ ደዒፍ ነው። ግልጽ ነው አይደለ? ያኒ ላ ዩዕተዱ ብሂ ወላ ዩሕተጁ ብሂ አበደን፣ እንደ መረጃ አይያዝም። ውሸት ነው እንደዛ የሚሏችሁ። ሸሂዶች 72 ያገባሉ ይሏችኋል። ይዩላችሁ፣ እንደ እስልምና የሰዎች ደረጃ ከአላህ ዘንድ ይለያያል። አንደኛ በላጮች ከሰው ልጆች ሁሉ ነብያቶች ናቸው። ሁለተኛ ደግሞ ጻድቆች ናቸው። ሶስተኛ ደግሞ ሸሂዶች ናቸው። አራተኛ ደግሞ አማኝ ሆነው ደጋግ መልካም የሚባሉ፣ በአላህ ትእዛዝ ላይ የሄዱ፣ አላህ የከለከላቸውን የተከለከሉ እነዚህ ናቸው። ከሁሉም በላይ ትልቅ ደረጃ ያላቸው ነቢያቶች ናቸው። ስለዚህ ነቢያቶች 72 ያገባሉ ተብሏል? ፈጽሞ አልተባለም። ጻድቆችም አልተባለም። ጭራሽ ሶስተኛ ደረጃ ሄዶ ሸሂዶች 72 ያገባሉ ይላቸዋል። 72 ቢገባ ኑሮ ለነቢያቶች ነበር የሚገባው። ምክንያቱም ነቢያቶች ከሸሂዶች በላይ በላይ ናቸውና ማለት ነው። ነገር ግን ነቢያቶች እንኳን ያንን ደረጃ ያገኛሉ፣ 72 ያገባሉ አልተባለም። ስለዚህ ይህ ሐዲስ ደዒፍ ነው ብለዋል ዑለሞች። የጊዜያችን ታላቅ ዓሊም ሼክ አልባኒ ረሒመሁላህ ተዓላ ምን ይላል? هذا الحديث ضعيف لا يعتد به፣ ይህ ሐዲስ ደካማ ነው አያዝም ብሏል። እሺ።
ሰላም አለይኩም።
72 ሴት ያገባሉ ይባላል ምናምን እያሉ ይሄንን ያሯሩጣሉ እና እስልምና እንደ መተቻ አድርገው ይይዛሉ። እንደዛ የሚለው ሐዲስ ደዒፍ ነው፣ ንገሯቸው። ፈጽሞ አያያዝበትም ይህ ሐዲስ።
እሺ፣ ጥያቄ ልቀጥል። እሺ።
እሺ።
እሺ፣ ሰላት በምንሰግድ ሰዓት ማለት ነው፣ በሁለተኛ ረካ ላይ አልተህያቱን ስንቀራ ስንተኛ እስከ ስንት እስከ ምን ያለው ድረስ ነው መቅራት የምንችለው? ማለት ሰለምቴ ነኝ ያኔ ብዙም አልቆየውም ያኔ ስላልገባኝ ነው።
Okay፣ ضعيف ማለት እንደ መረጃ የማይያዝ ደካማ ሐዲስ ማለት ነው። እሺ፣ 72 አግብቶ ምን ያበላቸዋል? ጀነት ውስጥ ምን ያበላቸዋል አይባልም። ጀነት ውስጥ ሳትለፉ ሳትደክሙ የአላህ ጸጋ የሚገኝበት ሀገር ነው። ጀነቱ ሰርታ አይደለም እንትን የምትለው፣ ማነው የጻፈው ነው ይላል። ይኸውልህ እነዚህን ንግግሮች ከሐዲስ ናቸው እያሉ ሰዎች ሊለጡ ሞክረዋል። ነገር ግን መሰረት የላቸውም። እሺ እህታችን ሰልምቴ ነኝ ግን ሁለተኛው አተህያቱ ላይ እስከየት እንደሚቀራ አላውቅም ነው የምትለው። ነቢዩላህ ሱለይማን 700 ሚስት ነበረው አሉ ትላለች። እሺ፣ التحيات لله والصلوات الطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله، أشهد أن محمدا عبده ورسوله። እስከዚህ ታውቂዋለሽ አይደለ?
እስከ መጨረሻ አውቀዋለሁ፣ ግን ሁለቱን ይሄን ያን ሁለተኛ ላይ ቁጭ ባልንበት አሽሀዱ አላ ኢላሀ ኢለላህ እንለዋለን።
አዎ፣ ሁለተኛው ማታህያ ላይ ይሄንን ሙሉ እንትና በኋላ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ትያለሽ አይደለ?
Okay፣ አይዋ።
ይህን ካልሽ በኋላ ከፈለግሽ ደስ ያለሽን ዱዓ ማድረግ ትችያለሽ። اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال። ከዚህ እንደገና ደግሞ ደስ ያለሽን ዱዓ ማድረግ ትችያለሽ። ይኸውላችሁ ሰለምቴ የሆናችሁ አረበኛ የማትችሉ ልጆች በምትችሉ ቋንቋ ዱዓ ማድረግ ትችላላችሁ። እሺ፣ ሶላት ላይ በአማርኛም ቢሆን
ግን ሁለተኛ ረካ ላይ ነኝ።
አ
ሁለተኛ ረካ ላይ ነው ይሄን ማለት የምችለው። ያኔ እስከ መጨረሻ ነው የምጨርሰው አልተህያቱን።
አ አ ሂስኑል ሙስሊም አለላቸው፣ እዚያም ላይ እንትን ማለት ትችላላችሁ።
Okay፣ እሺ፣ አመሰግናለሁ። ሁለተኛ ጥያቄ ደግሞ ያን የወንድሜ ሚስት ናት፣ ክርስቲያን ናት፣ ሞታ ነው እና በህልሜ ትመጣብኛለች፣ ለሰዎች ሳስፈታ ከራማ አድርጊላት አሉኝ እና ክርስቲያን ናት እሷ። ያን ሰደቃ
ከአላህ ውጭ ሌላ አማልክቶችን፣ ከአላህ ውጭ ሌላ ፍጥረታትን እያመለከ የሞተን ሰው ፈጽሞ ምንም ሰደቃ ማድረግ አይቻልም፣ ዱዓ ማድረግ አይቻልም፣ እስትግፋር ማድረግ አይቻልም። እሺ፣ አይቻልም፣ አይፈቀድም። ምክንያቱም አያምኑበትም፣ ክደውታል። የካዱትን ሰዎች ፈጽሞ ምህረት አያደርግላቸውም። አምላካችን አላህ ምን ብሏል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእርሱ